እኔ የምለው ሁሌም ክሮቤ ማለት ነው ከሴቶቹ ከተጣላ ወጥቶ ሰክሮ የሚመጣው ወይም ደግሞ ጠጥቶ የሚመጣው ነገር እሳ እኔ በጣም ነው ግራ የሚያጋባኝ። እስቲ ያው ልብ ያላችሁ ካላችሁ የሚጠጣ ቀን ከአንዳቸው ወይ ከማነች ከሶሲ ወይ ከቤቲ ወይ ደግሞ ከጽናት፣ እንደው ከጽናት የመጀመሪያ ነው ተጣላው ዛሬ በሰው ምክንያት የወጣ ማለት ነው። በቤት ሲወጣ የሰከረ ቀን የጠጣ ቀን ሁሌም ከነሱ የተጣላ ቀን ነው ማለት ነው። ከዛች ተጣልቶ ወጥቶ ሰክሮ ገብቶ ድጋሚ ማስረገዝ ነው ከሰከረ በኋላ። ጽናት ዛሬ ታሪኳ ስታወራ የመጀመሪያ ቀን ሰክሮ ነበረ አስገድዶ ምንድን አለች? አዎ አስገድዶ አስገድዶ ምን ጨርሽ አስገድዶ ከዛ በኋላ ያረገዝኩኝ ያን ቀን ነው አለች። ከዛ ሳስበው ሳስላስለው ሁሌም ወጥቶ ሰክሮ የሚመጣው ነገር እንደገና ለመድገም ወይ የሚል አለ። ባለፈው ሶሲም እንዳሳሳታችሁት ያው ታውቃላችሁ፣ አሳሳተችው። ያን ቀንም ግን እሱ ግን አልተሳሳትኩም ብሏል። እሱ ደግሞ ጽናትን ምስክር ነች። ያ ቀንም እኮ ሰክሮ መጥቶ ነበረ። ቆይ ሁሌም መስከር፣ እኔ ይሄ ነገር እውነት ለመናገር ትንሽ አልገባኝም። ማለት አሁን የሚያስተላልፈው ነገር ምንድን ነው መልእክቱ? ዝም ብለን ሰምተን ዝም ብለን አዳምጠን ምናምን ሳይሆን እሺ ጽናት፣ እሺ ጥሩ። አሁን ይሄ ልጁ ራሱ ኪሩቤል በሱ ምንድን ነው የምንማረው? ጽናት እሺ ጽናት አለ፣ እሷ ጋር ሰብር አለ፣ ብዙ የምታይበት አንግሏ በጣም እንትን ነው ብለን ደግፈናታል። በሚደርሰው ነገር በሚመጣው ነገር እንዴት መወጣት እንዳለበት even ከእሱ አልፎ ደግሞ እሱንን እንዴት እንደምትጠብቅ እንዴት እንደምትከባከብ ከሌሎቹ ሴቶች የተሻለ ማለት ነው። እና እሺ እሷ እንደዚህ ወሰድንላት፣ ግን እሱ የምወስድለት ነገር ሁሌም ሲሳሳት እየኖረ ነው። ምንድን ነው አሁን እኔ ትንሽ እውነት ለመናገር አንዳንዴ ብቻ ሰምቶ አዳምጦ እንትን ማለት ሳይሆን የሚያስተላልፉን ትምህርቶችን ማየት አለብን። ምንድን ነው የሚያስተላልፉት? አሁን እይይ እያለ ነው። እሺ ሶሲ ይኸው አረገዝኩ ብላ ኬትም ኬትም ይሁን ወጣች። ያው ከሌላ አርግዛ እንደመጣች ነው። መጨረሻው በስካር መንፈስ ክሩቤ ላይ ልትጭነው ቢሆንም አልተሳካላትም። እድሜ ለጽናት። ያው እኔ ሳልማር ተማርኩ እንትን ትምህርቱ ባልጨርሰውም እኮ ሀሁ ብያለሁ ብላለች። አንዳንዴ መማር ብቻ ማፊ ፋይዳ። አንዳንድ ሰው ሳይማሩ አባቶቻችን ካሁን ከተማረ ካለው ትውልድና እነሱ ሳይማሩ የሰሩት ነገር ሁሉም ነገር የእነሱ ጊዜ ይሻል ነበረ። የሚያጠፍ በአሁኑ ሰዓት ወይም ደግሞ አጥፊ ነው ያጠፋል ለተባለው የተማረ ሰው ነው ማለት ነው። እና ሳይማሩ ያስተማሩ አባቶቻቸው እንደዚህ ጥፋት አያጠፉም። እውነት ለመናገር በአሁን ጊዜ ከዚህ ከጽናት የምንወጣ ማለት ነው። ስለዚህ ይሄን አነሳውን በጽናት እንትን ነው ምንም ትምህርቱ ባልጨርሰውም ሀሁ ተብያለሁ ብላለች። ሀሁ ብያለሁ። ሌሎቹ ደግሞ ተምሮ መጨረሱ እነ ቤቴ ሱሲ ያው ሱሲ እንግሊዝኛም አማርኛ አልፋ ያው እንግሊዝኛም አይ ሰላም ተውረሳውት ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share like ያደርጋችሁ አብራችሁን ሆኑ ማለት ነው። እንግዲህ ጽናት መጥቷል፣ እኛም መተናል ማለት ነው። እና ያው የሚያስተላልፈው ትምህርት ትንሽ ያ እንትን አለኝም እና አሁን አንዳንዴ ደግሞ እየተዘላዘለ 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 ይሄ የሚረዝመው ነገር ወይ ጥሩ ነገር ካልሆነ የሚያስተላልፍ ካልሆነ ያው መቋረጡ ወይም ደግሞ የሆነ በአጭር መቋጨት የተሻለ ይመስለኛል። አሁን እዚህ ጋር ሳያቸው እሺ እንትናን ሄደች ማነች ጽዮን ማነች ሱሲ ማለት ነው። እሷ መጣችበት አላማ እንትን ነው እንግዲህ ነቂዋ ጽናት አንቅታው በ11ኛው ሰዓት ሄዳለች። ግን ዛሬ ምንድን ነው ያለው? እንደ ሱሲም አንቺም የልጅሽን አባት እንትን ማለት ትፈልጊያለሽ አለ። አሁን ይሄ ሁሉ በእርግጥ ትወዳታለህ ይታወቃል። ነገር ግን ዋናው እኔ እነሱ ላይ ሳይሆን focus ያደረግኩት የሚያስተላልፈው ነገር ላይ ነውና ምንድን ነው የምንማረው እዚህ ጋር? ጽናቱ እሱ ገለጽኩላት። እሺ የሜሮን ደግሞ ሜሮን ያው ምርጥ ጓደኛ መካሪ፣ ከሁሉም የምትሆን ለስላሳ፣ ከአፏ ምንም መጥፎ ነገር የማይወጣ ነገራቶችን ሁሉ መያዝ የምትችል፣ የጽናት ደግሞ ምርጥ ጓደኛ ነች ማለት ነው። እሺ የእሱ ነው አንዱ አጥፊ ሲሆን ብዙዎቹ ጊዜ ሲያወሩ እነሱ ብዙ ጊዜ ሲያወሩ ሰው ምንም አልተተነፍስም እና ዝም ነው የምትለው። ካለችም ደግሞ ከተናገረችም ደግሞ መስመር ያለው ነገር። ሌላ ደግሞ ናሆሜ ከናሆሜ ጋር መጠርጠሩ ዛሬ ማነው ክሮቤ ማለት ነው። እና አንዳንዴ ያያችሁ አንዳንዴ የምትወጣው ነገር በምክንያት የፈለገችው ነገር አሁን ባለፈው የምርመራ ብላ ሄዳ ነበረ። አንዳንዴ ደግሞ የምትወጣው ነገር እሱ ቆጥሮ ምናለ ዛሬ ከቤት ወጪ ነበረ ምን አውቅ ያለው ሆነ ቦታ ደርሰሽ መጪ ነበረ ያ ሁሉን ቆይታ፣ ስለዚህ የት እንደሆነ ምን አውቅ ያለው፣ ስለዚህ በዛ በሄድሽበት ያረገዝሽበት ቦታ ፈልጊ፣ እንደዛ ነው ያላት። አያችሁ አንዳንዴ እንደዚህ ፈቅዶም ስትወጣ ያን ነገር ጽፎ ይዞታል ማለት ነው። ልታምን አልቻልክም አንተ ማለት ነው። ለምን እንደሆነ ባላቅም ለሰምትሄጂበት ሂጂ፣ በጊዜው አባትሽ የልጁ አባት ፈልጊ፣ በዚህ በዚህ ልታሞኚ አይገባም፣ ልትጠቀሚብኝ አይገባም ማለት። ሌላ ጊዜ እኮ ትወዳታለህ ከሁለቱም የተሻለ ማለት ነው። ነገራቶች ትረዳለች። ሰሞኑ እንትና ምንድን ነው አልካት? ብቻ ጽናት ጽናት እስቲ ተረጂ ጽናት መጀመሪያ ምን ሆነህ ነው ብትለኝ ምትጠይቀኝ፣ አንቺ ግን ስለ ራስሽ ብቻ ብቻ በጥቅሉ ጠቅለል ሲደረግ እንደምትወዳትም እንደምትዋደዱ ያው እንደነሱ ይሄ አደባባይ ስላላወጣችሁ ነው እንጂ ታውቃለህ፣ ደግሞ ያደረከው ነገር ታውቃለህ። በዚህ ያክል ደግሞ ግግም የምትለው ነገር ደግሞ ግራ ገባኝና ግግም ለምን ትላላችሁ? ደግሞ ምንም በማያውቀው ናሆሜ ላይ ለመጫን ሞከርክ ማለት ነው ጓደኛህ ላይ እንዴ? ምን አስበህ ነው? አንተ ጓደኛ ነው እና አንተ ጓደኛ እንትን አይልም ያለ ማን ነው ልትሆን ትችላለህ። ነገር ግን እሷ ጠንቅቃ ታውቃለች። ከእንዳንተ አይነቱ ካዲ እንዳው በሱ ቢሆን የተሻለ ነው። እሱ አይደለም እንዳንተ አስገድዶ ለመድፈር ቀና ብሎ አያየኝም ስትለው ምን አለ? ሂጂያ በቃ መንታ መንታ ውለጅለት መንታ መንታ። አሁን ያንተው ጉድ የት ሸፋፍነ? ከዛ በፊት እኮ አምነህ ነበር። ሁሌም ይሄ ነገር እየነሳሽ ታይ አታናጅኝ፣ ጨጓራዬን አታቃጥኝ። ሁሌም ይሄ ነገር እንዳት የተረሳ ነገር ነው። እንደ ርሺው በቃ በብርም ይሁን በምንም በቃ ልትለውጣት ትፈልጋለህ ማለት ያ ነገር ሁለተኛ እንዳታስታውስ ያን በቃ አጋጣሚ የቀን ጉዳይ ነው። ይሄ ነገር አምነሃል፣ ግጥም አድርገህ አምነሃል፣ ግን ልታነሳ አትፈልግም። እውነት ነው አንተ አትፈልገውም። እሷ ግን እንዴ የወጋ ቢረሳ የተወጋ አይረሳም ይባላል። እንዴ ይሄ ትልቅ በደል ነው። እንዴ ነው ርሺ የምትላት? እንዴ ነው ይሄን ስብራትዋን? ብዙ ህልም አላት፣ ብዙ ማሳካት የምትፈልጋቸው ነገሮች አሉ። እና ያን ደግሞ ስታስብ ደግሞ ያን የደረሰባት ነገር አለ። ያን አንተ በብርም ቢሆን በምንም አንተ ሁለተኛ እንዳይነሳ የተደረገችው እሷ የተወጋችው እሷ፣ አንተ ምንህ ተነክቶ ነው ርሽዮ የምትላት? ዝም ብሎ የሚረሳ ነገር መሰለህ እንዴ? ቀልደኛ ነህ። ዛሬ ደግሞ አፍጦ ሲመጣ እንግዲህ ጉድህን መጣ። አንተ ደግሞ አሁን ለመካድ ወይም ደግሞ አባት ፈልጊ ለማለት ትሞክራለህ። በቃ የሆነ ወንዳ ወንድ የሚያደርግህ ማለት ነው። ያኔ ነበር ወንዳ ወንድ መሆን እንዴ ማታ ማታ እየሰከርክ እየመጣ ብቻ በጥቅሉ ነው ያልገባኝም ይሄን ድራማ ጥቅል ሀሳቡ ክሮቤ የሚያሳልፈው እሺ የሚወስድ ነው ወሰድን። ቤቲ ደግሞ የፍቅር ስትል ብዙ ዋጋ እየከፈለች እሱ ግን እኔ ስጋ ተረዳሁት፣ እሱ አይፈልግም፣ እሷ ትፈልጋለች፣ ቤተሰቧን ይፈልጋል፣ እሷን ትፈልጋለች፣ እሱ ግን አይፈልግም። ፍቅር ማለት ዝም ብሎ አይደለም፣ ሁለቱ ሰው ሲዋደድ ነው ስላችሁ አትሰሙም። ስለዚህ አሁን እንትናን ያው ስጋዋን አልቆ በአጥንቷ ገብታለች ቤቲ ማለት ነው። በፍቅር ብቻ ማለት ነው። ይሄ ነገር ይደርስብሻል ብላት ነበረ ከዛ በፊትም የጽናት ባለፈው እንትን ማለት ነው እና ነግራት ነበረ። ነገር ግን ይኸው ያለችው አልደረሰና ያው ደረሰ ዛሬ ወጉን እሷን ጋር ደረሰ። መጨረሻ አካባቢ ግን በጣም አጓጊ ነበርና ያው አስወርደዋለሁ ስትል ናሆሜና ማን ቤት ይመጡ አስወርዳለሁ። ምንድነው የምታስወርጂ? ምን ላስወርደው ምናምን ስትላት ድራማው ቁርጥ ብሎ ያው ልብ አንጠልጥል በዛው ቆረጡት ማለት ነው። እንደዚህ ልብ አንጠልጥል አድርጋችሁ እንትን ብትሉ ተው ይቅርባችሁ እና አታጓጉን ማለት ነው። ጨርሱትና በዛው አቁሙት ማለት ነው። ስለዚህ ያለችው ደረሰ። አሁን ከዚህ በኋላ የሚፈጠረው ምንድን ነው? ቤት ያበደች በሉኝ፣ ቀላል ታብዳለች። እንዲህ እንዲህ ያሳብዳል። ሶሲ ደግሞ ሶሲ ብትመጣስ ምን ትላለች? መጀመሪያም አላማረንም ነው የሚሉት። መጀመሪያ ከእሷ ጋር ያለው እንትን አላማረንም ነው የሚሉት። ይሄ ነው፣ ሌላ ነገር አይሉም። ሰላማችሁ ይብዛ። Like እያደረጋችሁ bye bye።